ጤና ይስጥልን የከበረ ሰላምታችን በያላችሁበት ድረስ የተወደዳችሁ የቃል ስፖርት የዜናው ቻናል ቤተሰቦቻችን ሰላም፣ ፍቅር፣ ጤና አብዝተን ተመኘንላችሁ። ከሀገር ቤት እስከ ባህር ማዶ ደግሞ ለዚህ ሰዓት ያዘጋጀንላችሁን ስፖርታዊ መረጃዎች በቅደም ተከተል ወደ እናንተ የምናደርስ ይሆናል። 1000 like ስለሚያስፈልገን like እያደረጋችሁ እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትቆዩ በድጋሜ በአክብሮት ጋበዝን። ውድ ቤተሰቦቻችን በዚህኛውም ቆይታችን የሀገር ቤት ርዕሰ ጉዳዮችን እናነሳለን። ከሀገር ቤት ወጣ ስንል ደግሞ በባህር ማዶ ስፖርታዊ መረጃዎቻችን የሳምንቱ መጨረሻ ታላላቅ ሊጎችን መመለስ ምክንያት በማድረግ በርከት ያሉ የቡድን ዜናዎችን በየክለቦቹ የምናጋራችሁ ነው የሚሆነው። በተለይም በእንግሊዝ ፕሪሚየር ሊግ ታላላቅ የሚባሉ ክለቦች ወቅታዊ መረጃዎችን ይዘናል። ከቡድን ስብስብ ጋር በተያያዘና እንደዚሁም ደግሞ ወቅታዊ መረጃዎችን ይዘናል። ከጉዳት ጋር የተያያዙ አዳዲስ update የተደረጉ መረጃዎች አሉ በየክለቦቹ፣ እነኝንም እናስደምጣችኋለን። ውድ ቤተሰቦቻችን በአውሮፓ ትልቅ የሚባሉ ክለቦችንም ከፕሪሚየር ሊግ ታላላቅ ክለቦች በተጨማሪ እናደርሳችኋለን። ከትልቅ ተጫዋቾች ጋርም የተያዙ እንደዚሁ መረጃዎችንም ዛሬም ለእናንተ ውድ አድማጮቻችን በሚመጥን መልኩ አሰባስበን ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ታዲያ ከቃል ስፖርት የዜናው ቻናል ጋር ከቆያችሁ ስለ ክለቦቻችሁ፣ ስለምታደንቋቸው ተጫዋቾች ዕለታዊ መረጃን በስፋት ታገኛላችሁ። Like እያረጋችሁ ግን አበረታቱን። 1000 like ያስፈልገናል። ውድ ቤተሰቦቻችን አዲስ ከሆናችሁ subscribe ማድረግ እንዳይረሳም። ሀሳብ አስተያየት ካላችሁ በሀሳብ መስጫ ሳጥናችን ላይ በክለቦቻችሁ ወቅታዊ ጉዳይ አሊያም በፕሮግራማችን ይዘት ልታጋሩን ትችላላችሁ። ዛሬ ክለቦቻችሁ የሚጫወቱ ከሆነ ደግሞ ምን እንጠብቅ? በሀሳብ መስጫ ሳጥናችን ላይ ከክለቦቻችሁ የምትጠብቁትን ዛሬ የሚጫወቱ ከሆነ ማለት ነው በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። በድጋሜ መልካም ቆይታ እየተመኘን አጠር አጠር ያሉ ስፖርታዊ መረጃዎቻችንን ዛሬም እንደ ሁልጊዜው ሀገራዊ ጉዳዮችን በማንሳት እንጀምር። ተወዳጁ የኢትዮጵያ ፕሪሚየር ሊግ ሊጀመር 8 ያህል ቀናቶች ግን ይቀሩታል። ከዛ በፊት ግን ሌሎች የሀገራዊ ጉዳዮችን እናጋራችሁ። የኢትዮጵያው ብሔራዊ ቡድንና እንደዚሁም የቀድሞ የኢትዮጵያ ቡና አጥቂ አቡበከር ናስር በአሁኑ ወቅት የደቡብ አፍሪካው ማሜሎዲ ሰንዳውንስ ክለብ እየተጫወተ ቢሆንም በመጪው ውድድር ዘመን በክለቡ ተሰላፊዎች ዝርዝር ውስጥ አልተካተተም። ይሁንና አሁንም ከክለቡ ተጫዋቾች ጋር ልምምድ እየተሳተፈ እንደሚገኝም ተገልጿል። ዛሬ እንደተሰማው መረጃም ከሆነ አቡበከር በክለቡ ተሰላፊ ዝርዝር ውስጥ ያልተካተተው የታንዛኒያው ያንግ አፍሪካ ስለፈለገው ነው ተብሏል። ያንግ አፍሪካ ተጫዋቹን በውሰት ለመውሰድ ጥያቄ ማቅረቡን የገለጹት ዘገባዎች አሁን ሁለቱ ክለቦች ድርድር ላይ መሆናቸውን አስረድተዋል። የአቡበከርና የማሜሎዲ ሰንዳውንስ መጨረሻ ምን እንደሚሆን እስካሁን የማይታወቅ ሲሆን ከያንግ አፍሪካ ጋር የሚደረገው ድርድር ሲጠናቀቅ ውሳኔ እንደሚሰጥበት የክለቡ ምንጮች ገልጸዋል ሲል 24 ዘግቧል። እንግዲህ በፊት ገጹ ላይም የኢትዮጵያ ብሔራዊ ቡድንና የቀድሞ የኢትዮጵያ ቡና ተጫዋች የነበረው አቡበከር ናስር በደቡብ አፍሪካ ክለብ ውስጥ መጫወት እንደጀመረ ጥሩ ብቃትን አሳይቶም የበርካቶችን አድናቆት እያገኘ የነበረ ቢሆንም ተደጋጋሚ ጉዳቶች ግን የእግር ኳስ ሕይወቱን እንዳበላሹበት ይታወቃል። ለማንኛውም ከማሜሎዲ ሰንዳውንስ ወደ ታንዛኒያው ያንግ አፍሪካ ሊዘዋወር ድርድር ላይ ናቸው ተብሏል። ዝውውሩ ደግሞ በውሰቱ ለሚፈጸም ነው ተብሏል። በኢትዮጵያ እግር ኳስ ፌዴሬሽንም በተለይም በዝውውር መስኮቱ ላይ የሚገኙ ክለቦች እንዳሉ ይታወቃሉና በዚህ መሰረት ያጸደቋቸው በርካታ ያሉ ዝውውሮች አሉ የኢትዮጵያ እግር ኳስ ፌዴሬሽን። በዚህ መሰረት በሴቶቹም በወንዶቹም በርካታ ዝውውሮች ተደርገዋል። የተወሰኑትን ብቻ መርጠን እናደርሳችሁ። በሴቶቹ ረገድ እንደ ድሬዳዋ ከተማ ዝውውር የፈጸመ የለም። በዚህኛው ሳምንት ደግሞ በተለይም ድሬዳዋ ከተማ በሴቶቹ ዘርፍ ከባህር ዳር ከተማ ለአንድ ዓመት ብዙነሽ ሲሳይን አስፈርመዋል። እንደዚሁም የምስራች ሞገስን ከአዲስ አበባ ከተማ ለአንድ ዓመት፣ ማናዩሽ ተስፋዬን ከልደታ ከተማ በአንድ ዓመት፣ እነኚህ በሙሉ በድሬዳዋ ከተማ የተፈጸሙ ናቸው። ሌላኛውም እታለም እምኑም ከኢትዮ ኤሌክትሪክ ለአንድ ዓመት ወደ ድሬዳዋ፣ እንደዚሁም ደግሞ መሀሌት ወርቁም ከኢትዮ ኤሌክትሪክ ወደ ድሬዳዋ ከተማ አምርተዋል። በወንዶቹ ዘርፍ ሐዋሳ ከተማ ነው በርካታ ዝውውሮችን የፈጸመው። መቻል ግን ከነአነ ማርክንን ለ2 ዓመት ማቆየቱን አረጋግጧል። እንደዚሁ እስራኤል እሸቱ፣ ሰለሞን ወዴሳ ለ2 ዓመት በሐዋሳ ከተማ የሚያቆያቸውን ኮንትራት ፈርመዋል። በተመሳሳይ ዳዊት ታደሰ፣ ምንተስኖት ጊንቦና እንደዚሁም ደግሞ ወንድማገኝ ኃይሉ እነኚህ በሐዋሳ ከተማ የሚያቆያቸውን የ2 ዓመት ኮንትራት ፈርመው በኢትዮጵያ ፕሪሚየር ሊግ የጸደቀላቸው ናቸው ማለት ነው። በርከት ያሉ ዝውውሮች ተፈጽመዋል። ግን ዋና ዋና የምንላቸውን ነው መርጠን ያደረስንላችሁ። ሌላኛው በኢትዮጵያን አትሌቶች በድል የተጠናቀቀ ውድድር አለም። በተለይም በቤልጅየም ብራሰልስ በተካሄደ የ2024 የዳይመንድ ሊግ 5000 ሜትር ወንዶች ኢትዮጵያን አትሌቶች ከ1 እስከ 3 ደረጃ ይዘው ወጥቷል። አትሌት በሪሁን አረጋዊ 12 ደቂቃ ከ43 ሰከንድ ከ67 ማይክሮ ሰከንድ በሆነ ደቂቃ በመግባት ነው ውድድሩን በቀዳሚነት ያረጋገጠው። አትሌት በሪሁ አረጋዊ እንግዲህ በመከተል ሀጎስ ገብረሕይወት ሁለተኛ፣ እንደዚሁም ደግሞ ጥላሁን በቀለ ሶስተኛ ደረጃን በመያዝ ማጠናቀቅ ችሏል። ችግሩ በሀገር ደረጃ ሲወክሉ እንጂ አትሌቶቻችን በግል ውድድሮች ላይ አሁንም ከ1 እስከ 3 መውጣታቸውን ቀጥለዋል። በጣም አነጋጋሪ ነው ጉዳዩ። እንደሚታወቀው የአትሌቲክስ ፌዴሬሽናችን ፍርድ ቤት ደርሷል። በተለያዩ ሰጣ ገባዎች አትሌቶቹ በግል ሲወዳደሩ ደግሞ አመርቂ ውጤትን እያመጡ ነው። ብቻ ነገርየው ትንሽ አነጋጋሪ ነው። የአገር ቤት ጉዳያችን ግን ይሄን ይመስላል። ሀሳብ ካላችሁ ልታጋሩን ትችላላችሁ በጉዳዩ ላይ። ከባህር ማዶ ቀዳሚ ያደረግንላችሁ አንድ መረጃ ትላንትና ቦሩሲያ ዶርትመንድ ሄደንሄምን አስተናግዶ ነበረ በሜዳው ሲግናል ኢዱና ፓርክ ስቴዲየም። የመጀመሪያውን 45 3-1 የጨረሰው ዶርትመንድ በሁለተኛው 45 አንድ ግብ ተቆጥሮበት አንድ አክሎ 4-2 አሸንፏል። ማለን ግብ አስቆጥሯል። አድሚ ሁለት ግቦችን አስቆጥሯል። ይህ ተጫዋች በክረምቱ ስሙ በስፋት ከአውሮፓ ትልቅ ክለቦች ጋር ሲያዝ ነበር፣ ግን ለቦሩሲያ ዶርትመንድ ቀጥሏል። የቀድሞ የሊቨርፑል የአሁኑ የቦሩሲያ ዶርትመንድ ተጫዋች ኤምሬ ቻን ደግሞ የመጨረሻዋን አራተኛ ግብ ለቦሩሲያ ዶርትመንድ አስቆጥሯል። ትላንትና ሪያል ቤቲስ 2-0 በሆነ ውጤት ሲያሸንፍ ደግሞ ቪክተር ሮኬ ለሪያል ቤቲስ የመጀመሪያ ግቡን ማስቆጠር ችሏል። ባርሴሎና ነበረ ያመጡት ይህንን ተጫዋች። ፊዮሬንቲናው ዳይሬክተር ፔድሪ ግን በብዙ መንገድ ቪክተር ሮኬን ለማስፈረም ጥረት አድርገን ነበረ፣ ወደኛ እንዲመጣ ፈልገን ነበር፣ አልተሳካልንም ብለዋል። በተለይም ባርሴሎና ለሮኬ የፈለገው 40 ሚሊዮን ዩሮ እንዳናስፈርመው አድርጎናል ብለዋል። ግን አሁን ለሪያል ቤቲስ እየተጫወተ ይገኛል። ትላንትና የመጀመሪያ ግቡን ማስቆጠር ችሏል። የሪያል ማድሪዱ አለቃ ካርሎ አንቸሎቲ ካርሊቶ አርዳ ጉለር እጅግ በጣም አስደናቂው ተጫዋች ነው፣ በቅርቡ በትልቅ ደረጃ እንመለከተዋለን ብለዋል። በተለይም ከቫያዶሊድ ጋር በነበረን ጨዋታ በደንብ አሳይቶናል ራሱን። ወጣት ተጫዋች ነው፣ ማደግ ይችላል፣ በሱ ላይ እምነት አለን ሲሉ ተናግረዋል። ጆዜ ሞሪኒዮም አርዳ ጉለር ትክክለኛ ቦታ ይገኛል፣ በተለይም በአንቸሎቲ መሰልጠኑ ለእግር ኳስ ሕይወቱ ይጠቅማል ሰሞኑን ማለታቸው የሚታወስ ነው። ካርሎ አንቸሎቲ ሌላ ያነሱት ስለ ቫልቬርዴ ነው። በጣም የሚያደንቁት ተጫዋች እንደሆነና በተለይም ለሪያል ማድሪድ በጣም ወሳኙ ተጫዋች መሆኑን አንስተዋል። በየትኛውም የሚዲያ ክፍል ልጠቀመው እችላለሁኝ፣ ሁሉንም ነገር የሚሰጥ ተጫዋች ነው። በተለይም እኔ የምፈልገው አይነት አጨዋወት የሚሆን አይነት ተጫዋች ነው። የማይታመን ተጫዋች አለኝ ብለው ፍሬድሪኮ ቫልቬርዴንም አወድሰዋል። የቡድናቸው በተለይም በጉዳት እየሳሳ እንደነበረ ይታወቃል። በእርግጥ አሁን ሰሞኑን እየተመለሱላቸው ነው። ይህ ተጫዋች በተለይም ቫልቬርዴ መኖሩ ግን ቡድኔን ብዙ ክፍተቶች ይሸፍናል ብለዋል። በአውሮፓ ውስጥ ደግሞ አሁን መነጋገሪያ ሆኖ የቀጠለው ተጫዋች ቪክተር ጊዮሬስክ ነው። ይህ ተጫዋች ግብ አስቆጥሯል። አሁንም በአጠቃላይ በስዊድን ብሔራዊ ቡድንና እንደዚሁም በክለቡ ስፖርቲንግ ያስቆጠራቸውን የግብ መጠን 11 አድርሷል። ከዛ በተጨማሪ ደግሞ አምስት assist ኦች አሉት። በአጠቃላይ እነኝህን 16 የግብ አስተዋጽኦ ለማድረግ ለስፖርቲንግና ለክለቡ ስዊድን ስምንት ጨዋታ ነው የፈጀበት። ያ ማለት በአንድ ጨዋታ ሁለት የግብ አስተዋጽኦ አለው ማለት ነው። ወይ ያስቆጥራል ወይ assist ያደርጋል። አስደናቂ የሚባል ቁጥር ነው። ሰሞኑን ሩበን አሞሪም አሰልጣኙ ይህ ተጫዋች በጣም ያስገርመኛል ብሏል። ለዚህ ተጫዋች በክረምት ጥያቄ ቀርቦልን ነበር። ምንም quality ለሌላቸው ተጫዋቾች 100 ሚሊዮን ዩሮ በላይ ወጪ ሲደረግ ነበር። ለዚህ ተጫዋች ግን የቀረበልን ገንዘብ ከዛ በታች ነው። ለዛ ነው ያለቀቅነው፣ ተጫዋቹን ከ100 ሚሊዮን ዩሮ በላይ ይገባዋል ብለዋል። ምንም ጥያቄ የለውም። በጣም አስደናቂ የሚባል ጊዜን ባለፈው ዓመት አሳልፏል። ዘንድሮ አጀማመሩ በጣም አስደናቂ የሚባል ነው። በሳውዲ አረቢያ ሊግ የሶስተኛ ሳምንት መርሃ ግብር አልናስር ከአል አህሊ ጋር ያደረጉት ጨዋታ 1-1 በሆናቸው ውጤት ተጠናቋል። የአልአህሊን ግብ ፍራንክ ኬሲ ያስቆጥሯል። በጣም አስደናቂ ጉዞ ላይ ነው የሚገኙ ተጫዋቹ ወደ አረቡ ሊግ ካመራ በኋላ የአልናስርን ያቸነት ግብ አልሁራጂ በራሱ ግብ ላይ ያውም ባለቀ ደቂቃ ነው ያስቆጠረላቸውና አልናስርን ከሽንፈት የታደገች ግብ ሆና ተመዝግባለች። አልናስር 5 ነጥብ ስድስተኛ፣ አልአህሊ 4 ነጥብ ይዞ ዘጠነኛ ተቀምጧል። በትላንትናው ዕለት በአልናስር በኩል የቀድሞ የሊቨርፑል ሳዲዮ ማኔ፣ በአልአህሊ በኩል ደግሞ ቦቢ ፈርሚኒዮ በተቃራኒ የተፋለሙበት ጨዋታ ነበር። ቀጣይ ሳምንት አልናስር ከሜዳ ውጪ አርብ አልኢትፋክን የሚገጥም ሲሆን አልአህሊ ደግሞ ዳማክን በሜዳውና በደጋፊ ፊት ያስተናግዳል። ትናንትና በጨዋታው ላይ ልዩ ክስተት የነበረው ፖርቹጋል የፊት መስመር ተጫዋች ክርስቲያኖ ሮናልዶ 900 ግቦችን ማስቆጠሩን ተከትሎ በአልናስር ደጋፊዎች የክብር አቀባበል ተደርጎለታል። አልናስርም ከአልአህሊ ጋር የሳውዲ አረቢያ ሊግ ጨዋታ ከማድረጉ በፊት በስቴዲየም ውስጥ ክርስቲያኖ ሮናልዶ 900 ግብ ያስቆጠረበት ቲሸርት ታትሞ እንግዲህ ከደጋፊዎቹ ጋር ደማቅ አቀባበል ነው የተደረገለት። ለዚህ ምስጋናውን ገልጿል። ትላንትና ደግሞ በሳውዲ ፕሮ ሊግ በሊጉ ብቻ ማለት ነው 50ኛ ጨዋታውን አድርጓል ለአልናስር። በሌሎች በኤዥያ ሊግ እና በሌሎች ውድድሮች ላይ ያደረገው ጨዋታ ከተደመረ ከዚህ ይበልጣል። ግን በሳውዲ ፕሮ ሊግ ትላንትና ያደረገው 50ኛ ጨዋታው ሆኖም ተቆጥሮለታል። የስፔን ላሊጋ የ2024/25 የውድድር ዘመን የመጀመሪያ ወር ማለትም የነሐሴ ወይም ደግሞ በእነሱ የ August ወር የወሩ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረት የካታላኑ ክለብ ባርሴሎና የፊት መስመር ተጫዋች ራፊኒያ የስፔን ላሊጋ የወርሃ ነሐሴ የወሩ ምርጥ ተጫዋች በመባል መመረጥ ችሏል። ራፊኒያ በወሩ ባደረጋቸው ጨዋታዎች ሶስት ግቦችን ሲያስቆጥር ሁለት ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ባርሴሎናዎች የነሐሴ ወር የላሊጋ የወሩ ምርጥ አሰልጣኝ ሃንሲ ፍሊክ፣ ምርጥ ወጣት ተጫዋች ላሚን ያማል፣ ምርጥ ተጫዋች ደግሞ አሁን ደግሞ ራፊኒያ ወስዷልና ጠራርገው ወስደውታል። ባርሴሎናዎች ሶስቱንም ሽልማቶች በነሐሴ ወር የተዘጋጀውን ማለት ነው። በጣም አስደናቂ የሚባለው ቁጥር ነው ያላቸው። በእርግጥ በላሊጋው እስከዚህ ሰዓት ድረስ ሽንፈት ያላስተናገደውን ብቸኛው ክለብ ባርሴሎና እንደሆነ ይታወቃል። አንድ የተፈጸመ ዝውውር አለ። አልታይ ስፖር የቱርኩ ክለብ ቀድሞ ሉተን ታውን፣ በእርግጥ ሉተን ታውንን ከለቀቀ በኋላም በነጻ ወኪል የሚገኘውን ተጫዋች አንድሬ ታውሰንድን ለ2 ዓመት በሚቆይ ኮንትራት በትላንትናው ዕለት ማስፈረማቸውን ይፋ አድርገዋል። የቱርክ ሱፐር ሊግ ዝውውር መስኮቱ አሁንም ክፍት እንደሆነ ይታወቃል። ጥቂት ቀናቶችን ይቆያል። በዛ ጊዜ ውስጥ ተጫዋቾችን እያስኮበለሉ ይገኛሉ። ሌላ የሚያስፈረሙት ተጫዋች አለ ከፕሪሚየር ሊግ ክለብ፣ እንመለስበታለን። ቼልሲ ቤት ከሄድን የኮል ፓልመር የአንድ ዓመት ጉዞ በጣም አስገራሚ ነው። ኮል ፓልመር እንግዲህ በፕሪሚየር ሊጉም ሁለት ጊዜ የምርጥ ግብ አሸናፊ ሆኗል። የትላንትናውን ጨምሮ ያው ትላንትና ወልቭስ ላይ ያስቆጠራት ግብ የወሩ ምርጥ ግብ እንደተባለችለት ይታወቃልና ለሁለተኛ ጊዜ ሲያደርግ እንደዚሁም የፕሪሚየር ሊጉ የወሩ ምርጥ ተጫዋች ተብሎ መመረጥ ችሏል። የፕሪሚየር ሊጉ የዓመቱ ምርጥ ወጣት ተጫዋች ተብሎ እንደዚሁ ተመርጧል። ዛሬም በቼልሲ በኩል ይጠበቃል። ተጫዋች ቤን ቺልዌልን በተመለከተ ወደ ቱርክ ክለቦች ለማምራት በርካታ ድርድሮች ተካሂደዋል። ብሬንትፎርድንም ሊቀላቀል በርካታ ድርድር ተደርጎ ነበረ። ነገር ግን ተጫዋቹ ፈቃደኛ አልነበረም። አሁን በቼልሲ ቤት ቀርቷል። ትላንትና ስሙ ይካተታል ብለናችሁ ነበረ። ቼልሲዎች 47 ተጫዋቾችን ዝርዝር ለፕሪሚየር ሊጉ ሲሰጡ ቤን ቺልዌልን ከዋናው ቡድን ጋር ዝርዝር ውስጥ አካቶታል። ምናልባትም እስከ ፈረንጆቹ አዲስ ዓመት 2025 ማለት ነው ወይም January ድረስ በክለቡ እንደሚቆይ ተረጋግጧል ማለት ነው። ስለሆነም ቤን ቺልዌል ከዛ በኋላ ግን አዲስ ክለብ ሊፈለግለት ይችላል የተባለው። የዴቪድ ዳትሮ ፎፋና ዝውውር ተጠናቋል። በስተመጨረሻም ወደ ግሪክ ሊያመራ ነበር። ባለቀ ሰዓት ዝውውሩ ተቋረጠና የግሪክ ሊግም ተዘጋ። የዝውውር መስኮቱ አሁን ክፍት ወደ ሆነው ወደ ቱርክ ሊግ አምርቶ ለጋዜታ ቴፔ እንደሚጫወት ተረጋግጧል። የአንድ ዓመት ውሰት ውል ነው እንግዲህ ትላንትና መፈራረም የቻለው። ኤንዞ ማሬስካ ስለ አዲሱ ተጫዋቻቸውም ጀደን ሳንቾ ባነሱት ሀሳብ በተለይም ከኤሪክ ቴን ሃግ ጋር የነበረው ችግር እኔን የሚመለከት ጉዳይ አይደለም። እኔ ተጫዋቹን የምገመግብበት ነገር አለ። እሱም ሜዳ ላይ ገብቶ በየሳምንቱ የሚያደርገው ነገር ብቻ ከተጫዋቹ ጋር ያግባባናል። ከዛ ውጭ ግን ዩናይትድ ቤት በነበረው ሰዓት ላይ በኤሪክ ቴን ሃግ ጋር የተፈጠረው ጉዳይ ያ የኔን ጉዳይ ስላልሆነ እኔ በግል ነው የምመለከተው ተጫዋቹን በራሴ ክለብ ውስጥ ስላለ ብለዋል። በአጠቃላይ ደግሞ በአውሮፓ ውስጥ ረጅም ኮንትራትን በማስፈረም ቼልሲን የሚስተካከል ቡድን አልተገኘም። ፓልመር እና እንደዚሁም ኒኮላስ ጃክሰንን እስከ 2033 ያቆያል። እንደዚህ አይነት ኮንትራት ያለው ተጫዋች ያለው ክለብ አናገኘም። በአውሮፓ ሊግ ውስጥ ወይም ደግሞ በአውሮፓ 10 ትልልቅ ሊጎች ውስጥ እንደዚህ አይነት ኮንትራት ያለው ተጫዋችን አናገኝም። ሶስተኛውም ተጫዋች ከዛው ከቼልሲ ነው፣ ፈርናንዴዝ፣ ኤንዞ ፈርናንዴዝ እስከ 2032 ይቆያል። ከ1 እስከ 3 ያለውን ደረጃ የቼልሲ ተጫዋቾች ይዟል። በአጠቃላይ ቼልሲ 2029 እና ከዛ በላይ ኮንትራት ያስፈረማቸው ተጫዋቾች ብዛት ደግሞ ካየን 21 ተጫዋቾች ያሉት ማለት ነው። አንድ ሙሉ ቡድን በላይ ተጫዋቾች ቢያንስ ቢያንስ እስከ 2029 ይቆዩለታል። ቼልሲ ቤት ረጅም ጊዜም ኮንትራት በማስፈረም ቀዳሚ ነው። ዩቬንቱስ 10 ተጫዋች ያለው ሁለተኛ። ከዛ በኋላ ስትራስቡርግ ሌላኛው hot ክለብ ነው። ሪያል ሶሴዳድ እና ቶትናም 9 9 ተጫዋቾች አሏቸው። ፍራንክፈርት 8 አለው። አትሌቲክ ቢልባኦ፣ ስፖርቲንግ ብራጋ እና ቤኔፊካ ሰባት ተጫዋች አላቸው። አስቶን ቪላ፣ ክሪስታል ፓላስ እና ሪያል ማድሪድ ደግሞ እስከ 2029 የሚቆዩላቸው ስድስት ስድስት ተጫዋቾችን ይዟል። ቼልሲ ግን በዚህኛው መድረክ በጣም ሰፊ gap ነው ያለው። በርካታ ተጫዋቾቹ ረጅም ዓመት ኮንትራት plus ደግሞ በርካታ ዓመት በክለቡ እንዲጫወቱ ኮንትራት በማራዘምም ቼልሲን የሚስተካከል የለም። ዛሬ ግን ቪታሊቲ ስቴዲየም ላይ ምናልባት ቅዳሜ ቀን ባልተለመደ ሰዓት ከምሽቱ 4 ሰዓት ጀምሮ በኢትዮጵያን አቆጣጠር የቼልሲ የአራተኛ ሳምንት የፕሪሚየር ሊግ ጨዋታውን ያደርጋል። በዚህ መሰረት ባለሜዳው ቪታሊቲ ስቴዲየም ላይ የሚጫወተው በርንማውዝን ካስቀደምን ካለፉት አምስት በግል ያደረጋቸው ጨዋታዎች ሁለት ድል፣ ሁለት አቻና አንድ ሽንፈት አለው። በፕሪሚየር ሊግ የመጨረሻውን ጨዋታ ኤቨርተንን ጉዲሰን ፓርክ ላይ 3-0 በሆነ ውጤት አሸንፏል። ቼልሲን ከተመለከትን ባለፉት አምስት በግል ካደረጋቸው ጨዋታዎች ሁለት አሸንፎ ሁለት ተሸንፎ አንድ ጨዋታ ደግሞ አቻ መውጣት ችሏል። የመጨረሻውን ጨዋታ ቼልሲ ስታምፎርድ ብሪጅ ላይ ከክሪስታል ፓላስ ጋር 1-1 በሆነ ውጤት ጨዋታውን አጠናቆ ነው ለዚህ ጨዋታ የሚመጣው። በእርስ በርስ ግንኙነት ቼልሲ የተሻለ ሪከርድ አለው። 14 ጊዜ በርንማውዝን ድል አድርጎታል። በርንማውዝ በተቃራኒው አምስት ጊዜ ነው ቼልሲን ያሸነፈው። እነኚህ ሁለት ቡድኖች ሁለት ጊዜ አቻ ወጥተዋል። ባለፉት አምስት የመጨረሻ እርስ በርስ ግንኙነት ከተመለከትን ግን ቼልሲ አራቱን ድል ሲያደርግ በአንድ ጨዋታ አቻ ወጥቷል። እዚህኛው ሜዳ ላይ ባለፈው season የነበረውን ጨዋታ 0-0 በሆነ ውጤት ሲያጠናቅቁ የመልሱ የስታንፎርድ ብሪጁን ጨዋታ ግን ቼልሲ 2-1 በሆነ ውጤት ድል ማድረግ ችሏል። ቼልሲ ካሸነፋቸው አራት ጨዋታዎች አንደኛው ደግሞ በ clean sheet የተጠናቀቀ ነበረ። ዛሬ አንዶኒ ኢራኦላ ይመሩታል በርንማውዝን፣ በጣም አደገኛውን ቡድን ገንብተዋል። በዚህም ዓመት ቪታሊቲ ስቴዲየም 11,464 ደጋፊ ፊት ደግሞ የኤንዞ ማሬስካውን ቼልሲን ያስተናግዳሉ። በጨዋታው ምን አይነት ውጤት ሊመዘገብ ይችላል? ቼልሳውያን ከምሽቱ 4 ሰዓት በኢትዮጵያን አቆጣጠር ዛሬ በሚደረገው ጨዋታ ላይ ምልከታችሁን ልታጋሩን ትችላላችሁ። በፕሪሚየር ሊጉ ምናልባት ሲቲ በፕሪሚየር ሊጉ ብቻ 100 ነጥብ ያህል ቅጣቶች በትንሹ ሊጠብቁት ይችላል ብሏል ኤክስፕረስ። ሰኞ የምርመራው እንደሚጀመር ይታወቃል። ማንቸስተር ሲቲ የሚቀጣባቸው ቅጣት ለፕሪሚየር ሊግ ቆይታው በራሱ በጣም አደገኛም እንደሆነ ይታወቃል። የማንቸስተር ሲቲ ችሎት ለ10 ሳምንታትም ይቀጥላል ነው የተባለው ከሰኞ ጀምሮ ቢቢሲ ስፖርት ይዞት በወጣው መረጃ መሰረት። እንግዲህ የማንቸስተር ሲቲ ክሶች በአጠቃላይ ይፋ ሲደረጉ እኚህ 115 ክሶች፣ 54 ክሶች ከ2009/10 እስከ 2017/18 ድረስ ትክክለኛ የፋይናንስ መረጃ አለመስጠት፣ 14 ክሶች ደግሞ ከ2009/10 እስከ 2017/18 ለተጫዋቾችና ለአሰልጣኞች ከኮንትራት በላይ በመክፈል ነገር ግን ትክክለኛ መረጃ አለመስጠት፣ አምስት ክሶች ከ2013/14 እስከ 2017/18 የዩኤፋ የ Financial Fair Play ሕግ ጥሰትና ሰባት ክሶች ከ2016 ዓመት እስከ 2018 ደግሞ የፕሪሚየር ሊጉን በተለይም ወጪና ገቢን balance ያላደረገ ሕግ ጥሰት፣ 35 ክሶች የፕሪሚየር ሊጉን ምርመራ እንዲያደርግ ባለመተባበር ተብሎ እነኚህ 115 ክሶች ሰኞ ይጀመራሉ። የላሊጋው ፕሬዚዳንት ዣቪየር ቴባስ አብዛኞቹ የፕሪሚየር ሊግ ክለቦች ሲቲ እንዲቀጣ ይፈልጋሉ ብለዋል። ከበርካታ የፕሪሚየር ሊግ ክለቦች ጋር አውርቻለሁ እናም አብዛኞቹ ማንቸስተር ሲቲ መቀጣት እንዳለበት ያምናሉ ብለዋል። ሞንዶ ዲፖርቲቮ ነው መረጃውን ይዞት የወጣው። ፔፕ ጋርዲዮላም ከጉዳዩ ጋር በተያያዘ ትላንትና ሰፋ ያለ ጋዜጣዊ መግለጫ ሰጥተው በምሽት የስፖርት ክፍለ ጊዜ እንዳደረስናችሁ ይታወቃል። ለማስታወስ ያክል በተለይም ምርመራ መደረጉን ፔፕ ጋርዲዮላ ወደውት እናም አንድ ክለብ በሕግ እስካልተረጋገጠበት ድረስ ጥፋተኛ አይደለም፣ ለእኛ እፎይታ ነው ብሏል። እንግዲህ በአጠቃላይ ምርመራው ተደርጎ ውጤቱን አውቀን ንጹህ መሆናችን እስኪረጋገጥ ድረስ ለእኛ ጥሩ ነው ምርመራ መካሄዱ፣ ግን ያው ሁሉም እንድንቀጣ ይፈልጋል። የዣቪየር ቴባስንም ሀሳብ እጋራለሁ ብለዋል። ዛሬ ቡድናቸውም ከ11 ሰዓት ሲል በሜዳው ኢቲሃድ ስቴዲየም ብሬንትፎርድን ያስተናግዳል። ሲቲ ባለፉት አምስት ጨዋታዎች አንድ አቻ ብቻ ነው የወጣው። ከዛ ውጭ የተቀሩትን ጨዋታዎች በሙሉ በድል ነው ማጠናቀቅ የቻለው። በፕሪሚየር ሊጉም በመክፈቻ ሶስት ጨዋታዎች ሶስቱንም ሲያሸንፍ በተቃራኒ ቡድን ሁለት ግብ ብቻ ነው ያስተናገደው። በአንጻራዊነት በተቃራኒ መረብ ላይ ደግሞ እነሱ ወደ 9 የሚጠጉ ግቦችን ያስቆጥሯል። የዛሬው ተጋጣሚ ብሬንትፎርድም ቀላል ግምት የሚሰጠው አይደለም። በፕሪሚየር ሊጉ የመክፈቻው ጨዋታ በሊቨርፑል 2-0 ከተሸነፈ ውጪ ብሬንትፎርድን እና ሳውዝሃምፕተንን ማሸነፍ ችሏል። በአጠቃላይ በነበረው ጨዋታ የብሬንትፎርድ ማለት ነው ሶስት ድል፣ አንድ ሽንፈትና አንድ አቻ ውጤት ነው ማስመዝገብ የቻለው። በእርስ በርስ ግንኙነት ማንቸስተር ሲቲ 11 ጊዜ ድል ሲያደርግ ብሬንትፎርድ 8 ጊዜ አሸንፏል። እነኚህ ቡድኖች አንድ ጊዜ ነው አቻ የወጡትና አቻ አይጠናቀቅም ብዙ ጊዜ እርስ በርስ ሲፋለሙ። የመጨረሻ አምስት ግንኙነቶችን ብቻ መርጠን ከተመለከትን ሲቲ ሶስቱን ድል ሲያደርግ ሁለቱ clean sheet ናቸው። ብሬንትፎርድ ደግሞ ሁለቱን ድል አድርጓል ሲቲን፣ አንዱ በ clean sheet የተገኘ ነው ለብሬንትፎርድ። የባለፈው ዓመት ሁለቱን ጨዋታ ደግሞ ነጥለን ከተመለከትን የባለፈው ዓመት የኢትሃዱንም ስቴዲየም ጨዋታ የሚሆን የብሬንትፎርዱን ጨዋታ ሲቲ ነው ሁለቱንም ድል ማድረግ የቻለው። ዛሬ 11 ሰዓት ሲል ጨዋታው ግን የሚደረገው ኢትሃድ ስቴዲየም 55,017 ደጋፊ ፊት የፔፕ ጋርዲዮላው ማንቸስተር ሲቲ የቶማስ ፍራንኩን ብሬንትፎርድን የሚያስተናግድ ይሆናል። ሲቲውያን ይህ ጨዋታ ስንት ለስንት ሊጠናቀቅ ይችላል? ክለባችሁ በምን አይነት መንገድ ይህንስ ጨዋታ ይወጣዋል? የሀሳብ መስጫ ሳጥናችን ልታጋሩ ትችላላችሁ። አርኔ ስሎት ደግሞ በዛሬው ዕለት ወሳኝ መርሃ ግብር በፕሪሚየር ሊጉ ሲያደርጉ ለአዲስ ክብረ ወሰን ራሳቸውን አዘጋጅተዋል። በተለይም ዛሬ ሊቨርፑላውያን ማሸነፍ ብቻ አይደለም የሚፈልጉት ለአዲሱ ታሪካቸው። በተለይም አርኔ ስሎት ከድሉ በላይ clean sheet የሚያስመዘግቡ ከሆነ በፕሪሚየር ሊግ ታሪክ በመጀመሪያ ጨዋታ ግብ ሳይቆጠርበት ያሸነፈ በታሪክ የመጀመሪያው ቡድን ይሆናል ማለት ነው ሊቨርፑል። ወደ ሊቨርፑል እንግዲህ በርካታ ተጫዋቾቹ ያለ ጉዳት ተመልሰውለታል ከአንድ ተጫዋች በስተቀር፣ ቲሚካስ ማለት ነው። ለመጨረሻ ጊዜ በተደረገው ልምምድ ላይ ኑኔዝ፣ ኬዛ እና ጆታም ከአዲሱ ምክትል አሰልጣኝ ጆን ሄቲንጋ ጋር ልምምድ ለብቻቸውም ሲሰሩ ተመልክተናል። በእርግጥ ፌዴሪኮ ኪየዛ እረፍት ላይ ነበረ። ለ international break ወደ ሀገሩ አላመራም ነበር ወደ ጣሊያንና በክለብ ውስጥ ይገኝ ነበረ። Training ም ሰርቷል። አሁን ደግሞ ከተቀሩት ተጫዋቾች ጋር training መስራቱን ቀጥሏል። ለዛሬውም ጨዋታ ይደርሳል ተብሎ ነው የሚጠበቀው። በዋነኝነት ዛሬም እንግዲህ ሪያን ግራቨንበርግ ይጠበቃል። ESPN በሊቨርፑል በኩል በጣም የተለዩ ተጫዋች ብሎታል። በተለይም የአንድ ለአንድ ግንኙነቶችን 17 ጊዜ አሸንፏል። ለሊቨርፑል በርካታ tackle ኦችን ወርዷል። 8 ቀዳሚ ነው ከሊቨርፑል። በርካታ ኳስ አቋርጧል። 7 አለው ከሊቨርፑል ቀዳሚ ነው እና ዛሬም የጨዋታ ልዩነት ይሆናል። በተለይም በወሳኙ 6 ቁጥር ሚና ላይ ያሰለፉታል ተብሎ ነው የሚጠበቀው እና ሪያን ግራቨንበርግ ዛሬም የውጤት መገኛ ምክንያት በተለይም ሊቨርፑል clean sheet የሚያመጣ ከሆነ ደግሞ የዚህ ተጫዋች ሚናም ትልቅ ይሆናል ተብሎ ነው የሚጠበቀው። ዛሬ 11 ሰዓት ላይ በአንፊልድ ሮድ ስቴዲየም ጨዋታው ይደረጋል። ኖቲንግሃም ፎረስት ነው የሚገጥሙት። ሊቨርፑል ባለፉት አምስት በግል ያደረጋቸውን ጨዋታ ካየን አንድ አቻ ውጤት ብቻ ነው ያለው። የተቀሩትን ጨዋታዎች በሙሉ በድል ነው የተወጣው። በፕሪሚየር ሊጉ ሶስቱንም ጨዋታዎች በድል ሲወጣ በተቃራኒ መረብ ላይ ሰባት ግብ አስቆጥሮ እስካሁን ምንም አልተቆጠረበትም። በተቃራኒው ኖቲንግሃም ፎረስት ሽንፈት አልቀመሰም። ባለፉት አምስት የመጨረሻ ጨዋታ ሁለት ድል አድርጎ በሶስት ጨዋታዎች ደግሞ አቻ መውጣት ችሏል። ታዲያ በዛሬው ዕለት እነኚህ ሁለት ቡድኖች ከመገናኘታቸው በፊት የነበራቸውን ሪከርድ ከተመለከትን ሊቨርፑል ብሬንትፎርድን 58 ጊዜ ድል አድርጎታል። በተቃራኒው ኖቲንግሃም ፎረስትን 58 ጊዜ ድል አድርጎታል። በተቃራኒው ኖቲንግሃም ፎረስት 31 ጊዜ ብቻ ነው ሊቨርፑልን ያሸነፈው፣ 28 ጊዜ አቻ ወጥቷል። በእርስ በርስ ግንኙነት ሊቨርፑል አራቱን ድል ሲያደርግ የመጨረሻ ከአምስት ጨዋታዎች ኖቲንግሃም ፎረስት አንድ ድል አለው። የኖቲንግሃም ፎረስት አንዷ ድል በ2022 የተገኘች እሱም በ clean sheet ነበረ ጨዋታውን ያሸነፉት። ሊቨርፑል ድል ካደረገበት አራት ጨዋታ ሶስቱ ላይ ብሬንትፎርድ ግብ አላስቆጠረበትም። 2023 ላይ ነበር አንድ ጨዋታ ላይ ብቻ ነው ሁለት ግብ ያስቆጠረው። በባለፈው ዓመት የነበረውን season ወይም ደግሞ በ2023/24 የነበራቸውን ቁጥራዊ መረጃ ከተመለከተ ሊቨርፑል ሁለቱንም ድል አድርጓል። በሁለቱም ጨዋታ ደግሞ ግብ ሳያስተናግድ ነው ሊቨርፑል ኖቲንግሃም ፎረስትን ያሸነፈው። ዛሬም ከባለፈው ዓመት ንጻሬ ከተመለከትነው ቅድሚያ ግምት የተሰጠው ለሊቨርፑል ነው። አርኔ ስሎት ቡድን ሊቨርፑል በአንፊልድ ሮድ ስቴዲየም ወደ 60 ሺህ በላይ ደጋፊዎችን መያዝ ጀምሯል። ስቴዲየሙ በአንፊልድ ሮድ ስቴዲየም ከኑኖ ኤስፒሪቶ ሳንቶስ ቡድን ኖቲንግሃም ፎረስት ጋር ከ11 ሰዓት ጀምሮ በኢትዮጵያን አቆጣጠር የሚደረግ መርሃ ግብር ነው። ማን በድል ይወጣዋል? የሊቨርፑላውያን ደጋፊዎች በሀሳብ መስጫ ሳጥናችን ላይ ስለ ጨዋታው ሀሳባችሁን፣ ግምታችሁን ልታጋሩን ትችላላችሁ። ሰሜን ለንደን ደርቢ እንኳን በእርግጥ እሁድ ነው የሚደረገው። ሚኬል አርቴታ ግን በአርሰናል ቤት ውላቸውን ማደሳቸው ሰሞኑን ትልቁ መረጃ ነበረ። ትክክለኛ ሰው እንደሆነ አምናለሁኝ ብሏል። አሁን በቶተንሃሙ ጨዋታ ላይ ቡድኑን በካፒቴንነት ይመራል ተብሎ የሚጠበቀው ቡካዮ ሳካ ያሳየው እድገትና ክለቡን ወደፊት ማምጣቱ እጅግ በጣም ጥሩ ነበር። የበለጠ ስኬታማ ለመሆን ደግሞ ከእሱ ጋር አርሰናል መቀጠል አለበት። ሚኬል አርቴታ ኮንትራቱን በመፈረሙ ሁሉም የአርሰናል ደጋፊዎችም ተጫዋቾችም ሁሉም ደስተኛ ናቸው። ቀጣይ ውድድር ዓመትንም በድል ለማጠናቀቅ ጥሩ ጅማሮ ነው ያደረግነው ብሏል። በተለይም ከቶተንሃም ሆትስፐርስ ጋር በሚደረገውም ጨዋታ ቡድኑ ለማሸነፍ ጥሩ ስነልቦና ላይ ያለም፣ የተወሰኑ ጉዳቶች አሉብን፣ ነገር ግን እነኛን በተለያዩ አማራጮች ተክተን ጨዋታውን በድል እንወጣለን። ለአርሰናል ያለኝን ነገር ሁሉ እሰጣለሁ ብሏል። እንደውም ሰሞኑን አንድ ንግግርም አድርጎ ነበረ ቡካዮ ሳካ ለየትኛውም ክለብን ለመጫወት ብዬ አርሰናልን አልለቅም ሲል፣ በተቃራኒው አሰልጣኝ ሚኬል አርቴታ ደግሞ የትኛውንም ብሔራዊ ቡድን የሚሆን ክለብ ለማሰልጠን ብዬ አርሰናልን አልለቅም ማለቱ ይታወቃል። ኢታን ነዋሪ እሁድ በሰሜን ለንደን ደርቢ ጨዋታ ላይ ቋሚ ሆኖ የመጀመር እድሉ ሰፊ ነው ብሏል ቢቢሲ ስፖርት። በተለይ ሚኬል አርቴታ ተጫዋቹ ላይ ሰፊ እምነት አላቸው። ጋብርኤል ጀሱስን ቋሚ አድርገው የማስጀመር እቅድ የላቸውም ተብሏል። ከ fitness ጋር በተያያዘ እናም ኢታን ንዋኔሪ በቋሚ አሰላለፍ ውስጥ የሚገባ ከሆነ ካይ ሃቨርትዝ በተፈጥሯዊ 9 ቁጥር ቦታ ወይም በሐሰተኛ 9 ቁጥር ቦታ ሰሞኑ ሲጫወትበት የነበረው ቦታ ላይ ይጫወታል ተብሎ ይጠበቃል። ሴስክ ፋብሬጋስ ደግሞ ትሮሳርድ በመሃል ሜዳ መመልከት እፈልጋለሁ ብሏል። በመስመር መጫወት እንደሚወድ አውቃለሁ፣ ግን ያንን የኦዴጋርድ ሚና ለመጫወት ችሎታው አለው። ስለሆነም ለለንደን ደርቢ ጨዋታ የሴስክ ፋብሬጋስ የግል ምልከታ ነው። ለለንደን ደርቢ ጨዋታ ምናልባትም ትሮሳርድን የመሃል ሜዳ ተጫዋች አድርጎ መጠቀም የተሻለ ይሆናል። ከኦዴጋርድ የሚገኘውን ሚና በተወሰነ መንገድ መስጠት የሚችል ተጫዋች ብሎታልና ተጫዋቹ ከክንፍ መስመር ላይ እንደሚጫወት በአቅም ነገር ግን አርሰናል ከገጠመው ችግር አንጻር መጥቶ ቢጫወት ጥሩ አማራጭ ይሆናል ብሏል። በአርሰናልና ቶትናም ሆትስፐርስ በኩል የሚጠበቀው አንደኛው ተጫዋች ኩሉሴቭስኪ ነው። አምና ከኛ የተሻሉ ነበሩ ብሏል አርሰናል። ዘንድሮ ግን ከነሱ በላይ መሆናችንን በሜዳችን ልናስመለከታቸው ወደ ቤታችን እንጋብዛቸዋለን። ስለ እሁዱ የደርቢ ጨዋታም ከተናገረው ንግግር ውስጥም በተለይ ለእነሱ ብለን የተለየ ዝግጅት አናረግም ብሏል። ቶትናም ሆትስፐርስ የሚታወቅበት የራሱ ባህል አለው፣ የራሱ ያጨዋወት system አለው። ስለሆነም አርሰናልን በዛ መንገድ ማሸነፍ እንችላለን፣ ለአርሰናል ተብሎ የተለየ ነገር አይፈጠርም ብሏል። ቶትናም ሆትስፐርስ በእርግጥ በአንጌል ፖስቴኮግሉ ስር ኳስን ተቆጣጥሮ በደንብ የሚያጠቃ ቡድን እንደሆነ ይታወቃል። ያንን ጨዋታችን እናስቀጥላለን ብሏል። በአርሰናልና በቶተንሃም ሆትስፐርስ መካከል የሚደረገው የሰሜን ለንደን ደርቢ ጨዋታ እሁድ 10 ሰዓት ነው የሚደረገው። በጨዋታው ዙሪያም በቀጣይ ስፖርት ክፍለ ጊዜያችን ተጨማሪ መረጃዎችን እንደዚሁ ይዘን የምንመለስ ይሆናል። ካዜሜሮን በተመለከተ ኤሪክ ቴንሃግ በሱ አትምጡብኝ ብለዋል። ኤሪክ ቴንሃግ አሁንም በተጫዋቹ ላይ 100% እምነት አለኝ፣ ከካዜሜሮ ጎን ነኝ ብሏል። በእርግጠኝነት አንድ ልነግራችሁ የምፈለገው ነገር ካሴሚሮ ለዩናይትድ በጣም አስፈላጊው ተጫዋች ነው፣ በዚህ እርግጠኛ ነኝ ብሏል። ሁሉም ሰው ይሳሳታል፣ ሁሉም ሰው መጥፎ ቀንን ያሳልፋል። እንደዚህ አይነት ነገሮች ደግሞ በእግር ኳስ ውስጥም በየትኛውም ስራ የተለመዱ ነገሮች ናቸው። አንዳንድ ጊዜ መጥፎ ጨዋታዎች ይኖራሉ። ካዜሜሮም እንደዚህ አይነት ነገር አጋጥሞታል ብሏል። ስለሆነም በእግር ኳስ ሕይወቱ ምን አይነት ሰው እንደነበረ እናውቃለን። ለተወሰኑ ስህተቶች ብለን ካሴሚሮ ጠቃሚ ተጫዋች አይደለም አንልም። አሁንም በካዜሜሮ ላይ እምነት አለኝ ሲሉ ተደምጠዋል። ማንቸስተር ዩናይትድ ወጣቶቹን ሳሙኤል ሉሳሌን እና ጄምስ ኦይቭሬን ማስፈረማቸውን ይታወቃል። ከዚህ በፊት ትላንትና ፕሪሚየር ሊጉ አጽድቆላቸዋል። ሁለቱም ተጫዋቾች አሁን ላይ ከማንቸስተር ዩናይትድ 18 ዓመት በታች ቡድን ጋር ልምምድ መጀመር ይችላሉ። እናም ስለዚህ ለማንቸስተር ዩናይትድ 18 ዓመት በታች ቡድንም ይጫወታሉ። ቀጣይ ማንቸስተር ዩናይትድ የቾድ ኦቢ ማርቲን ዝውውር መጽደቅን በመጠባበቅ ላይ ሲገኝ ከፕሪሚየር ሊጉ ማረጋገጫ እስኪሰጣቸው እየጠበቁ ነው ተብሏል። እነኝህን ሁለት ወጣት ተጫዋቾች ግን በትላንትናው ዕለት ፕሪሚየር ሊጉ አጽድቆላቸዋል። በዚህ ክረምት ዩናይትድ ካስፈረማቸው ተጫዋቾች አንደኛው ሴኮ ኮኔ እንደሆነ ይታወቃል። ገና ታዳጊ ተጫዋች ነው። ማንቸስተር ዩናይትድ ግን በዚህ የውድድር ዓመት እስከ January ድረስ የፕሪሚየር ሊጉን ተጫዋቾቹን ዝርዝር ይፋ ሲያደርግ ይህንን ወጣትና ታዳጊ ተጫዋች በዝርዝር ውስጥ ተካቷል። ስለሆነም በዋና የማንቸስተር ዩናይትድ ቡድን ውስጥ አካተውታል። ከሜሰን ማውንት ጋር በተያያዘ ዩናይትድ ቤት በትልቁ ተጠብቆ ነገር ግን በተደጋጋሚ ጉዳት ምክንያት የማንመለከተው ሜሰን ማውንትን በተመለከተ በርከት ያሉ መረጃዎች እየወጡ ይገኛሉ። ከ international break በኋላ ነው የሚመለሰው ተብሏል። ቀጣይ የ September ይሄኛው ወር ከተጠናቀቀ በኋላ ቀጣይ ወር ላይ international break እንዳለ ይታወቃል። ከዛ በኋላ ለዩናይትድ ይመለሳል ተብሏል። እንግዲህ ይህ ተጫዋች አንድ ጉዳት ሲያስተናግድ ለአንድ ወር ለ2 ወር ሜዳ ላይ አይገኝም። በተመለሰም ሰዓት ሶስት አራት ጨዋታዎችን በተከታታይ አያደርግም። ሌላ ጉዳት ያስተናግዳል። በጣም አሳሳቢ ነው የሜሰን ማውንት ጉዳት መጠን በራሱ በማንቸስተር ዩናይትድ። አንጌል ጎሜዝ 2000 ላይ በማንቸስተር ዩናይትድ ኮንትራቱን እንዲያድስ ቢጠየቅም ለእድገቴ ስል ልልቀቅ ካለ በኋላ ዩናይትድ ለቀቀም። አሁን በሌላ አስደናቂ ጊዜን ያሳለፈው በበርካታ ክለቦች አይን ውስጥ ገብቷል። ዩናይትድ ተጫዋቹን ይፈልጋል ተብሏል። ነገር ግን በሚቀጥለው ክረምት መጨረሻ ላይ እንግዲህ ኮንትራቱ በሊል ማብቃቱን ተከትሎ ኮንትራቱን አላደሰም። ማንቸስተር ዩናይትዶች በነፃ ተጫዋቹን ለማምጣት ጥረት ያደርጋሉ ብሏል ሜን ስፖርት። ሌኒ ዮሮንም በተመለከተ ከ international break በኋላ ወደ ማንቸስተር ዩናይትድ ይመለሳል ተብሏል። አሁን ላይ ግን ያው ተጫዋቹ በዚህ የ September ወር ለማንቸስተር ዩናይትድ እንደማይመለስ ተረጋግጦ በጥሩ ማገገም ሂደት ላይ መሆኑን ተከትሎ ከ international break በኋላ ልክ እንደ ሜሰን ማውንት ሁሉ ለማንቸስተር ዩናይትድ ግልጋሎት ይሰጣል ተብሏል። በፕሪሚየር ሊጉ በጉዳት ምክንያት አንድም ጨዋታ እንዳላደረገ ይታወቃል። አንቶኒን በተመለከተም ያው የእግር ኳስ ሕይወቱ በጣም አሳዛኝ ሁኔታ እንዳሽቆለቆለ ይታወቃል። በአያክስ ቤት ምንም ጥያቄ የለውም world class የነበረ ተጫዋች ከዛም በእግር ኳስ ዓለም በቁንጮነት ይጠራሉ ተብሎ ሲጠበቁ የነበረ ተጫዋች ነበረ። ግን ዩናይትድ ከመጣ በኋላ ልክ እንደ ፖል ፖግባ፣ ዲማሪያ ሁሉ እሱም ጠፍቷል። በማንቸስተር ዩናይትድ ቤት በተለይም ከግል ሕይወቱ ጋር በተያያዘ ሰሞኑን ክስ ላይ እንደነበረ እናስታውሳለን። በተለይም ባለፈው ዓመት የብራዚል እግር ኳስ ፌዴሬሽን ጨምሮ የማንቸስተር ዩናይትድ ከተማ ምርመራ እያደረጉ እንደነበረ ይታወቃል። ከብራዚል ያለው ፋይሉ ተዘግቶለታል፣ የእንግሊዙ ይቀረዋል። ታዲያ ተጫዋቹም ትላንትና ከፍቅረኛው ጋር እንግዲህ ቀለበት አድርጎላታል። ምናልባትም ሜዳ ላይ ለተፈጠረው ችግር የግል ሕይወቱ እንደ ምክንያት ይነሳ ነበር። በዚህ ጉዳይ የአንቶኒ የእግር ኳስ ሕይወት ይሻሻል ይሆን የበርካቶች ጥያቄ ነው። በትላንትናው ዕለት ግን ለፍቅረኛው ቀለበት አድርጎላታል። እንግዲህ የራሽፎርድ አንደኛ ትልቁ ችግር የተነሳበት የግል ሕይወቱ ነበረ። ልክ እንደዚሁ ከእጮኛው ጋር የነበረው ግንኙነት ትልቁ እንግዲህ ለተጫዋቹ እንደዚህ አይነት እግር ኳስ ሕይወት መበላሸት ምክንያት ተደርጎ ተወስዶ ነበረ። የራሽፎርድ ከዛ በኋላ ሊስተካከል አልቻለም። ምናልባት የአንቶኒ ይስተካከል የሆነ በቀጣይ እናያለን። ዛሬ ሴንት ሜሪ ላይ በምሳ ሰዓት ነው ፍልሚያቸውን የሚያደርጉት ዩናይትዶች ከሳውዝሃምፕተን ጋር በሚያደርጉት ጨዋታ። ባለሜዳውን ሳውዝሃምፕተንን ካስቀደምን ባለፉት አምስት ጨዋታ ሳውዝሃምፕተን አንድ ድል ነው ያለው፣ ሶስት ተሸንፎ አንድ አቻ ወጥቷል። በተመሳሳይ ማንቸስተር ዩናይትድም አንድ ድል፣ አንድ አቻ ወጥቶ ሶስት ተሸንፏልና ባለፉት አምስት ጨዋታዎች ላይ ተመሳሳይ የሆነ ውጤት አስመዝግበው ነው ዛሬ ሁለቱ ቡድኖች እርስ በርሳቸው የሚፋለሙት። ማንቸስተር ዩናይትድ 65 ጊዜ ድል አድርጎታል ሳውዝሃምፕተንን። በተቃራኒው ሳውዝሃምፕተን 26 ጊዜ ዩናይትድን አሸንፏል። 35 ጊዜ እነኚህ ሁለት ቡድኖች አቻ ወጥተዋል። ላቻ ውጤት ግን በጣም የቀረቡ ናቸው። የመጨረሻ አምስት ግንኙነታቸውን ብቻ ነጥለን ከተመለከትን ዩናይትድ ሁለቱን አሸንፏል። በሁለቱ ጨዋታ ብቻ ዩናይትድ 10 ግብ አስቆጥሮበታል። በባለፈው ዓመት የነበረውን የሴንት ሜሪ ጨዋታ ዩናይትድ 1-0 ሲያሸንፍ የኦልትራፎርዱ ጨዋታ 0-0 ነው የተጠናቀቀው። ዩናይትድ በታሪኩ በበርካታ ግብ ካሸነፈው ጨዋታ የ2021 9-0 ይጠቀሳል። ከዛ ውጭ የቀሩትን ጨዋታዎች ሁለቱን 1-1፣ አንዱን ደግሞ 0-0 ተጠናቋልና ላቻ ውጤት በጣም የቀረቡ ክለቦች ናቸው። የመጨረሻ የእርስ በርስ ግንኙነታቸውን ከተመለከትን ሴንት ሜሪ ስቴዲየም 32,384 ደጋፊዎችን ይዛል። ሩሰል ማርቲን የአዲሱ የሳውዝሃምፕተን አሰልጣኝ ናቸው። በኤሪክ ቴን ሃግ ይመራል ማንቸስተር ዩናይትድ። ልክ 8 ሰዓት ከ30 ሲል በኢትዮጵያን አቆጣጠር የሚደረገ ጨዋታ ነው። ዩናይትድያን ከጨዋታው ምን እየጠበቃችሁ ነው? ልታጋሩን ትችላላችሁ። ዛሬ በፕሪሚየር ሊግ ታዲያ በሴንት ሜሪ በምሳ ሰዓት ጨዋታ እንጀምርና ልክ 11 ሰዓት ሲል ብራይተን ከኢፕስዊች፣ ክሪስታል ፓላስ ከሌስተር፣ ፉልሃም ከዌስትሃም ዩናይትድ፣ ሊቨርፑል ከኖቲንግሃም ፎረስት፣ ማንቸስተር ሲቲ ከብሬንትፎርድ እንደዚሁም ደግሞ አስቶን ቪላ ከኤቨርተን። ይሄኛው አስቶን ቪላ ከኤቨርተን ጨዋታ ልክ ምሽት 1 ሰዓት ከ30 ሲል ይጀምርና ዛሬ ባልተጠበቀ ሰዓት ምናልባት የምናየው ጨዋታ የቼልሲና የበርንማውዝ ጨዋታ ነው። ከምሽቱ 4 ሰዓት ጀምሮ ይካሄዳል። ፕሪሚየር ሊጉ እሁድም ይቀጥላል። ስፐርስ ከአርሰናል 10 ሰዓት ሲል ይደረጋል። ከዛ ወልቭስ ከኒውካስል ዩናይትድ ደግሞ ምሽት 12 ሰዓት ከ30 የሚደረግ የፕሪሚየር ሊግ የዚህ ሳምንት መርሃ ግብሮች ናቸው። በስፔን ላሊጋ ዛሬ ማዮርካ ከሪያል ቫይካኖ፣ ኤስፓኞል ከአላቬዝ፣ ሴቪያ ከሄታፌ፣ ሪያል ሶሴዳድ ከሪያል ማድሪድ። በጀርመን ቡንደስሊጋ ሞንችግላድባህ ስቱትጋርት፣ ሌፕዚግ በርሊን፣ ፍራይቡርግ ከቦቸም፣ ሆፈንሄም ሊቨርኩሰን፣ ወልቭስበርግ ከፍራንክፈርት፣ ኬል ከባየር ሙኒክ ይጫወታሉ። በጣሊያን ሴሪያ ኮሞ ከቦሎኛ፣ ኢምፖሊ ከዩቬንቱስ፣ ኤሲ ሚላን ከቬኔዚያ ጨዋታቸውን ያደርጋሉ። በፍራንስ ሊጋ ማርሴይ ኒስ፣ አግዤር ከሞናኮ፣ ፒኤስጂ ከብሬስት የሚያደርጉት ጨዋታ ይጠበቃል። በጀርመን ቡንደስሊጋ ዶርትመንድ ሃይደንሃይምን 4-2፣ በፍራንስ ሊጋ ሴንት ኢቲየን ሊለን 1-0፣ በስፔን ላሊጋ ቤቲስ ሌጋኔስን 2-0፣ በሳውዲ ፕሮ ሊግ አልናስር ከአልሂላል 1-1 የተጠናቀቁ ጨዋታዎች ነበሩ። ውድ ቤተሰቦቻችን፣ ዛሬ የምትደግፏቸው ክለቦች የሚጫወቱ ከሆነ መልካም እድል ይግጠማቸው፣ መልካም ውጤት ብለናል። እናንተስ ከክለባችሁ ምን እየጠበቃችሁ ነው? በሀሳብ መስጫ ሳጥናችን ላይ እንደዚሁ ልታጋሩን ትችላላችሁ። ከቃል ስፖርት የዜናው ቻናላችን ለቅዳሜ በማለዳው ስፖርት ክፍለ ጊዜ ያዘጋጀንላችሁ መረጃዎች እነኚህ ናቸው። የቅዳሜ ጨዋታ ውጤቶችን ጨምሮ አጠቃላይ መረጃዎችን ደግሞ በምሽት የስፖርት ክፍለ ጊዜ የምንመለስባቸው ይሆናል። ዛሬ ቅዳሜ ነው። ለቅዳሜ ውሏችሁ ደግሞ ፕሪሚየር ሊግ፣ ላሊጋ፣ ፍራንስ ሊግ፣ የጣሊያን ሴሪ፣ ጀርመን ቡንደስሊጋ ጨዋታዎች ተጋበዙ። ከ international break መልስ ስለተመለሱ ማለት ነው። በድጋሚ መልካም እድል። Like፣ subscribe፣ share ስላረጋችሁ ከልብ አመሰገን። ሰናይ ቀን ይሁንላችሁ።